እሙሙንም ያህል ነገር እሙሙ አፍረተ ገላ ለሰው ልኮ ተነቀሱት ይባላል። ቪዲዮውን ስሙት መጀመሪያ።
ያው ከፈለጋችሁም ተነቀሱት።
የላክሹ ነገር መጀመሪያ የሰራሹ ነገር በጣም ሊያሳፍርሽ ይገባል። ጥሩ ነገር አይደለም የሰራሽው። በጣም አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ዩቲዩብ እያላችሁበት ሰላማችሁ ብዝት ተረፍረፍ ይበልኝ። እንዴት ናችሁ? እንዴት ቆያችሁ? አለሁላችሁ ከእኔ ጋር በጣም ደህና ነኝ አልሐምዱሊላህ። ያው subscribe ም ሳይሞላ ማለት ነው አለሁ፣ ግን እታያለሁ። ፀሐዩ ፊት ለፊት ስለሆነ ለካሜራው ጥራት ብዬ ካሜራውን ከፊት ከፀሐዩ በኩል ነው ያደረኩትና እታያለሁ። ደህና ነኝ እኔ አልሐምዱሊላህ፣ መታታየ ደህና ነኝ። እና ያው ጠፍቻለሁ ሰሞኑን፣ ያው subscribe ም ስላልሞላ በዛው ጠፋ አልኩኝ። እኔም እናንተንም እየመጣሁ ከምጨቀጭቅ ከማስቸግር ብዬ ለዛሬ ጠፋሁትኝ። ዛሬ ዋነኛው የመጣሁበት ከሴቶችም ጋር ከወንዶችም ጋር ላወራ ነው የመጣሁትኝ ማለት ነው። ሁላችሁም አሳምራችሁ አዳምጡኝ። ሰሞኑን በሚራገበው ጉዳይ ማለት ነው። እናንተ ብትሆኑ ምን ታደርጋላችሁ? የእርቃን ፎቶ ልካ ለሰው ባላከችው ልጅ ጉዳይ ነው የምናወራው። የእርቃን ፎቶ ማለት ነው። So በዛ ጉዳይ አሳምረን ማውራት አለብን። በመጀመሪያ ላስረዳችሁ። ሁላችሁም አይታችሁታል ቪዲዮውን በቲክቶክ ሰፈር፣ እኔም ለቅቄው ነበረ፣ ደብቄዋለሁ፣ private አስገብቼዋለሁ። አጥፉልኝ ምናምን ነገር ስትል ማለት ነው ልጅቱ። እና የተፈጠረው ነገር ምን አለ መሰላችሁ? ከድርና ሀኒ ባልና ሚስት ናቸው ድሮ ማለት ነው። የዛሬ 5 ዓመት አካባቢ ምናምን ከዛ ጀምሬ ነው የማውቃቸው። ከድርና ሀኒ ባልና ሚስት ናቸው። ባልና ሚስት ባሉ ሰዓት 3 ዓመት በትዳር በ3 ዓመት አካባቢ በትዳር ኖረዋል። አንድ ልጅ ወልደዋል። ከዛ ተወለዱ በኋላ ይጣላሉ ማለት ነው። ይጣላሉ። ልጁ ተይዞ አገር ይገባል ከድር። እቺ ሀኒ ደግሞ ያለችው እዚሁ ሳውዲ አረቢያ ነው። ከዛ ያ ከድር አገር በገባበት ሰዓት ልጇንም ትሰዳለች እሷ። ተጣልተዋል፣ ተፋተዋል። ይችኛቱ ከዚህኛው ከባለየው ጋር ፍቅር ትጀምራለች። ገባችኋል? ፍቅር ትጀምራለች። ፍቅር በምትጀምርበት ሰዓት በሚያወሩ ሰዓት ያወራሉ ያወራሉ የፍቅር ወሬ ምናምን ነገር ምን ብሏት እንደሆነ አላውቅም። የእርቃን ፎቶ ትልክለታለች። የእርቃን ፎቶ ላኪልኝ ስላት የእርቃት ፎቶ አይቼዋለሁ እኔ ቪዲዮ ወላሂ አላህ ሻሂድ ነው አይቼዋለሁ። ሰው እንዴት ሆኖ ይነሳል? ሰው እኔ አላውቅም። ብቻ ያን የእርቃት ፎቶ ትልክለታለች። ይሄም አብዱም ደግሞ አገር ነው። ከዛ አብዱ ወደ ዱባይ ይሄዳል ማለት ነው። አብዱ ወደ ዱባይ ይሄዳል። ከዛ አብዱና ከድር፣ ይሄ ከድር ነው ልጁ ስሙ፣ አብዱ ምለው ተሳስቼ ነው። እና ከድር ወደ ዱባይ ሄዷል። ልጅና ልጅ ተገናኝተዋል፣ ተጣልተዋል መሰለኝ። ይሄ እርቃት ፎቶ ያስላካት ልጅና ከድር። ከዛ የእርቃት ፎቶዎችን እልክብሻለሁ ምናምን ነገር ምናምን እያለ ይሄኛው ያስፈራራታል። በ social media በፌስቡክ ያወጣዋል። ያ ሁላ በፌስቡክ የሚያየው ህዝብ ሁላ እየቆረጠ shoot እያደረገ የኛ ህዝብ መቼም እንኳን አይደለም ልጅቱ ወላሂ እንደዚህ ትሸፈናለች። ከዚህ በታይ በማክስ ማለት ነው። በማክስ ትሸፈናለች። እንዴት እንዳወቋት አላውቅም። ከዛ አቶ ልጅ ያ ሲለቀቅባት እየሮጠች መብረቁ የሚባለው ልጅ ቤት ትገባና ተለቀቀብኝ ምናምን ነገር ትላለች። ተለቀቀ፣ ወረድ፣ ለእኛም ደረሰን፣ አየነው እርቃት ቪዲዮን ማለት ነው አየነው። ከዛ በቃ በዛ ሲባል በዛ ሲባል ልጅቱ የሆነ ነገር ራሷ ላይ አደጋ እንዳታደርስ ምናምን ነገር ተብሎ እንትን ተባለ። ልጅቱ ደህና ናት። ከዛ በ live ምንድን ነው በ live ልጅቱና ልጁን ለማስማማት ሞከሩ፣ ከድርና ሀኒን ማለት ነው። ምን አለች እሷ? ከድር አይሆነኝም፣ ከዚህም በፊት በላይ ላይ cheat አድርጎብኝ ነው የሄደው አለች። በላይ ላይ cheat አድርጎብኝ ነው የሄደው፣ በላይ ላይ ሌላ ሴት አፍቅሮብኝ ነው የሄደው፣ ስለዚህ አይሆነኝም ምናምን ነገር ስትል ያው ከድር ደግሞ በዚህም ሰዓት ተጎኗ መሆን ስላለበት ተጎኗ ሆኗል። እኛንም አስደስቶናል። በጣም ብዙ ሰዎች በሱ ደስተኛ ናቸው። So ከዛ እሷ ምን አለች መሰላችሁ? ምን አለች? የእርቃት ፎቶ ልካ የሚያሳፍር ነገር ልካ ማፈር ሲኖርባት ማፈር ሲኖርባት የምሬ ነው። እኔ የእርቃት ፎቶ እናንተ እናቶቻችሁ እኮ አይደለም እኮ የእርቃት ፎቶአችሁን እኮ እሙሟቸውን እኮ አይደለም ራሳቸው እኮ ሰው ፊት ቁጥ ሲሉ ብለው እኮ ሽምቅቅ ብለው እኮ እንደው ከሰው ፊት እኮ የሚሄዱበት ሰዓት ነበር ድሮ ማለት ነው። ድሮ አሁን አይደለም። እሙሙንም ያህል ነገር እሙሙ አፍረተ ገላ ለሰው ልኮ ተነቀሱት ይባላል። ቪዲዮውን ስሙት መጀመሪያ።
ቪዲዮዬን ለእኔ አትላኩልኝ፣ አጥፉልኝ። ይህንን ነው የምላችሁ። ምንም ከእንግዲህ በኋላ ብትፖስቱትም የእሱን ቃል ሰምታችሁታል። እኔ እንደውም ትዳሬን አትርፌያለሁ እና ያው ከፈለጋችሁም ተነቀሱት እና ይሄንን ነው የምለው። ዋናው ከድሬ ከጎኔ መሆኑን ነው የምፈልገው። ከፈለጋችሁ ተነቀሱት፣ ደረታችሁም ላይ በቃ የምትፈልጉበት ቦታ መነቀስ ትችላላችሁ። ጨርሻለሁ።
እንግዲህ ቪዲዮውን እንደሰማችሁት ነው። ያሳፍራል። የላክሽው ነገር መጀመሪያ የሰራሽው ነገር በጣም ሊያሳፍርሽ ይገባል። ጥሩ ነገር አይደለም የሰራሽው፣ በጣም ብልግና ነው የሰራሽው። ያሳፍራል የምር። ይሄ ልጅ አሁን ለምሳሌ ዛሬ ምናልባት ከጎኗ ነኝ ብሎ ሊሆን ይችላል። ይሄ ልጅ በውስጡ ምን እንዳሰበ አይታወቅም። ምን እንዳሰበ አይታወቅም። ስለዚህ እኔ አያገባኝም ሲጀመር በእሷ ጉዳይ። ግን ይህን ለመናገር የመጣሁት ለአንዳንድ እህቶቼ ነው። እዛ አረብ ሀገር ላይ ስትኖሩ ከወንድ ጋር ታወራላችሁ፣ አታወሩም አይባል። በምታወሩ ሰዓት ግን ተጠንቅቃችሁ አይደለም። በምታወሩ ሰዓት አግብታችሁ በአንድ ተኝታችሁ ራሱ ባትሪ አጥፍታችሁ ከሆነ ራቁታችሁ ከባላችሁ ጋር እንዲያትተኙ አያስፈልግም። በአሁን ዘመን እርቃናችሁን ባትሪ አብረታችሁ ከባላችሁ ጋር እንዲያተኙ አጥፉ። እንደ አያቶቻችን እንደ እናቶቻችን ባትሪ አጥፍታችሁ ተኙ። ይሄን ነው የምመክረው እኔ። አይታመንም ወንዱ። ምን ሆናችሁ ነው እናንተ? ምን ሆናችሁ ነው በ social media ያወቃችሁ ራቁት ፎቶ እንደው እንትናችሁ እንደው አውጥታችሁ የምልኩት? ምን ጉድ ናችሁ? ልብሳችሁን አውጥታችሁ ልጅ so አንዳንድ እህቶቼ እባካችሁ ራሳችሁ ላይ አደጋ ከምትጥሉ በገዛ አፍረተ ገላችሁ በገዛ ሰውነታችሁ እንደገና በቃ ሰው ያንን አፍረተ ገላችሁ እንደገና ብር እየከፈላችሁ አኖሩልኝ። ይሄ እኮ አኖሩልኝ እኮ ነው። ወላሂ ላሽ አይደለም። በጣም ብዙ ሰው እናውቃለን። ይሄ ራቁታቸውን ተላኩ በኋላ ብር ላኪ ምናምን ነገር እየተባሉ ያንን ወደ social media እንዳይወጣባችሁ ብር በሪያል በሪያል እየከፈሉ የሚያስቀሩ ማለት ነው። በየወሩ በቃ በየወሩ ልክ እንደ ደሞዝ ገቢ ያደርጋሉ። ያ ነገር social media ላይ አይወጣባቸውም። እናንተ እንደዚህ ይሄ ሁላ ከሚመጣባችሁ ለምን አርፋችሁ አትቀመጡ? አርፋችሁ ለምን እንደው እምሟችሁን ጥብጥብ አድርጋችሁ ለምን አታስቀምጡም? ምን ነው ሐራራው ነው እንደዚህ ነው የሚወጣባችሁ? አግቡ። እንደዛም ከሆነ ደግሞ በስነ ስርዓት አግቡ። እርቃን ፎቶ እንዴት ልብስ አውጥታችሁ እናንተ ለሰው ትልካላችሁ? ትንሽ አታፍሩ? እሺ አሁን ወደ እንትኑ ስመለስ ሴቶቹ ራሱ አሁን ይሄንን ነገር አድርጋችሁ ሰው ፊት ትቆማላችሁ። እናንተ ሴቶች ሁሉ በእናንተ ቢሆን ማለት ነው ይሄን ነገር አድርጋችሁ social media ላይ እኔ ወላሂ ለአዚምን አይደለም ሴቷ እኔ ወንዱ ይሄን ነገር አድርጊ ማለት ነው social media ላይ ብቅ አለ ብቅ አለ። የኛ ህዝብ እኮ መርዝን አያስቀምጥም እኮ መሆናችሁን እንኳን እንደዚህ አይነት ባለየ ነገር አግኝቶባችሁ እናንተ ትንሽ አታፍሩም? እናንተ ብትሆን እስኪ ምን ታደርጋላችሁ? ወንዶች ውስጥ በከድር ቦታ እኮ ነው። ለምሳሌ በራሳችሁ ቦታ ሚስታችሁ ይሄን ነገር ብታረግ ፈቷታል፣ already ፈቷታል። ሲጀመር ሚስቱ አይደለችም። እሷን ለምን እኔ እንደሚመስለኝ ሀቂቀትን ነው እሷን ለማገዝ ብሎ ነው እንጂ ይሄን ነገር ያደረገው እውነት የሰራችውን ስራ ደግፎ ምናምን ነገር መጀመሪያ በደህንነቷ ሌላ ሴት cheat ያደረገው ወንድ እንዴት ነው መልሶ አሁን ይሄን የሚያህል ብልግና ስራ ሰርታ ተጎና የሚሆነው? እናንተ ትንሽ አትፎክሩም እንዴ? ለማንኛውም ወንዶቹ ሚስታችሁ ይሄን የምታደርግ ምን ታደርጉ ነበር እናንተ? ከድር እንደሰራው ምናልባት ራሷን እንትን እንዳትል ተጎኗ ትሆናላችሁ ወይስ ምን ታደርጋላችሁ? ወንዶቹ ንገሩ፣ በእናንተ ማለት ነው። የምር ዞሮ ዞሮ በ comment ነገሩ ግን የሚያሳፍር ነገር ነው። ሴቶችዬ ራሳችሁን ጠብቁ። ራሳችሁን አደጋ ላይ በገዛ ጊዜያችሁ አትጣሉ። ይሄ በጣም የሚያሳፍር ነገር ነው። እንደው ትንሽ ልብስ እንኳን አይለበስም ራቁታችሁን። ያሳፍራል፣ ዋጋ ያስከፍላችኋል። ራሳችሁን ጠብቁ፣ ራሳችሁን ጠብቁ ሴቶች። አሁን ጊዜው ከፍቷል። ለማንም ቢሆን እርቃናችሁን እንዲሁም ልብስ ደራርባችሁ መልበስ ነው ያለባችሁ። ልብሳችሁን ደራርባችሁ የምን አባቱ ፍቅር የምን አባቱ እንትን ነው? ምን አስር ብወዱትና ብታፈቅሩት እርቃን ፎቶ እንዳትልኩ። ይህን ልላችሁ እወዳለሁ። እናንተ ብትሆኑ ምን ታደርጋላችሁ የሚለውን ነገር በ comment እስኪ ሴቶቹ ወንዶቹ፣ ሴቶቹ ይህን ነገር ብትሰሩ social media ላይ ትቀርባላችሁ? እንደውም ተነቀሱት እያላችሁ ትቀርባላችሁ ወይስ ከ social media ብን ብላችሁ ትጠፋላችሁ? እናንተ ሴቶች ይሄ መልሱልኝ። ወንዶቹ ደግሞ በከድር ቦታ ብትሆኑ ምንድን ነው የምታደርጉት የሚለውን ነገር መልሱልኝ። ውዶቼ እወዳችኋለሁ። ለዛሬ ያለን እንትን እዚህ ድረስ ይበቃናል። ግን አሁንም ደጋግሜ የምላችሁ ነገር ሴቶችዬ ራሳችሁን ጠብቁ። ጊዜው ከፍቷል። ራሳችሁን ጠብቁ። እንዲሁም ባታወሩ በሐላል ተሰጣችሁ ፈጣሪ ተሰጣችሁ አግቡ በሐላል እንጂ እንደዚህ አይነት ቪዲዮ እንዳትሰሩላችኋለሁ። እወዳችኋለሁ።